ክብር ለሱ ይሁን። ተነስተን ቆመን የአምላካችንን የእግዚአብሔር ቃል ካነበብን በኋላ ዛሬ ትምህርት ደግሞ አብረን እንካፈላለን። እንግዲህ ሁላችን ያለን መጽሐፍ ቅዱስ የያዝን መጽሐፍ ቅዱስ አውጡና ይህንን ካወጣን ካነበብን በኋላ የእግዚአብሔርን የዛሬውን ሀሳብ ደግሞ አብረን እንካፈላለን። ማቴዎስ 7 ላይ እንደዚህ ይላል፣ ቁጥር 24 ላይ፣ ስለዚህ ይህንን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። እንጸልይ። የዘላለም አምላክ እግዚአብሔር ቅዱስ፣ እግዚአብሔር ታማኝ፣ እግዚአብሔር ቸር፣ ከዘላለም እስከ ዘላለም ስም የተባረከ ይሆን። እኛ ጋር ስላለህ ከእኛም ጋር ደግሞ ስለምትሆን ቅዱስ መንፈስህ እያገለገለን ስላለ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም ሕያውና ዘላለማዊውን ቅዱስ ቃል ልንሰማ ነውና እግዚአብሔር ሆይ ሰማያትን ከፍተህ እንድትናገረን፣ የልብን ፈቃድ እንድታሳየን፣ ዛሬም እግዚአብሔር ሆይ መጨከን ባለብን ነገር ላይ እንድንጨክን፣ መወሰን ባለብን ነገር ላይ እንድንወስን ጸጋን እንድታበዛልን በክርስቶስ ኢየሱስ ስም እንለምንሃለን። እግዚአብሔር ሆይ እኔንም ወገኖቼንም ሁላችንን እርዳን። በሚሆን ነገር ሁሉ ክብር፣ ምስጋና፣ ታላቅነት ላንተ ብቻ ይሆን። በጌታ በኢየሱስ ክርስቶስ ዘላለማዊ ስም ጸለይን፣ አሜን። ጌታ ይባርካችሁ። ባለፈው ሳምንት ላይ ኤፌሶን ምዕራፍ 5ን አብረን ተመልክተናል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ የሚለውን የእግዚአብሔርን ቃል አይተናል። እንደ ጥበበኞች ተመላለሱ በሚል ርዕስ ነው የጀመርነው። እንደ ጥበበኞች እንመላለስ፣ እንደ ጥበበኞች ተመላለሱ። ይህንን ብለን በምንልበት ጊዜ እግዚአብሔር ቃል ጥበብ የሚለው ምንድን ነው? ይህንን አይተናል። ጥበብ እግዚአብሔር ያንን ስንመለከት የላይኛው ጥበብ አለ፣ የታችኛው ጥበብ። ስለዚህ እኛ ሊኖረን የሚገባን የላይኛውን ጥበብ በሕይወታችን ሊኖር እንደሚገባ ተነጋገርን። ጥበብ ካለን እንግዲህ በእግዚአብሔር ቤት እንዴት መመላለስ አለብን፣ ውጭ ባሉ ሰዎች ዘንድ በጥበብ እንዴት መመላለስ እንዳለብን ተነጋግረናል። እንግዲህ ያንን ለማድረግ ደግሞ ጥበብ ደግሞ ምንድን ነው አልን። ጥበብ ምንድን ነው? የሆነ ነገር ተምሮ የሆነ ነገር መፈልሰፍ ነው። እሱ የዓለም ጥበብ የምድር ጥበብ ሊሆን ይችላል። እግዚአብሔር ቤት ውስጥ ግን እግዚአብሔር ጥበብ የሚለው የትኛው ነው ብለን መጽሐፍ ቅዱስ የሚነግረን የጥበብ መጀመሪያ እግዚአብሔርን መፍራት ነው ብለናል። ጥበብ የሚጀምረው እግዚአብሔርን በመፍራት ነው። ሰው የሆነ ድንቅ ነገር ሰርቶ የሆነ ግኝት አግኝቶ ጥበበኛ አይባልም። በእግዚአብሔር ቃል ሲፈተን ጥበበኝነቱ የሚለካው እግዚአብሔርን ሲፈራ ነው። ፍርሃ እግዚአብሔር ያለው ሰው እሱ ነው ጥበበኛ። ሰው እግዚአብሔርን ሳይፈራ ጥበበኛ ሊሆን ወይ ደግሞ ጥበበኛ አይባልም። እግዚአብሔር እውቅና አይሰጠውም። የምድር እውቅና፣ የምድር ሰርቲፊኬት፣ የምድር ዲግሪ ምናምን ሊኖረው ይችል ይሆናል። እግዚአብሔር ግን ጥበበኛ ብሎ የሚለው እግዚአብሔርን የሚፈሩትን ነው። ስለዚህ እግዚአብሔርን መፍራት እንዳለብን፣ እግዚአብሔርን በመፍራት መመላለስ እንዳለብን ተነጋግረናል። እንግዲህ እግዚአብሔርን መፍራት ደግሞ ለምንድን ነው እግዚአብሔርን ፍሩ ብለን እግዚአብሔርን ፍሩ ብለን የምንመለከተው የእግዚአብሔር ቃል መሰረቶች ምንድን ናቸው ብለን አይተናል። እግዚአብሔርን መፍራት ያለብን አንደኛው እኛ የምንሰጠው የምንቀበለው ተስማምተን ወስነን የምናደርገው ሳይሆን እግዚአብሔር ራሱ የተፈራ አምላክ ስለሆነ ነው ብለናል። ይሄ ማንነቱ ነው። እኔ የተፈራው አምላክ ነኝ ያለው እግዚአብሔር የተፈራ አምላክ ስለሆነ የተፈራውን አምላክ ማክበር እንዳለብን ተነጋግረናል። ሁለተኛ ያየነው የተማርነውን የተቀበልነው ወንጌል የምናምነው ወንጌል የሚያስተምረን እግዚአብሔርን ስለ መፍራት ነው ብለናል። እግዚአብሔርን ስለ መፍራት ነው። ይህንን አስተምር። እንደገና ደግሞ እግዚአብሔርን ቃል እያነበቡ በልቡ ወንድሙ ላይ እንዳይተበይ እኔን እንዲፈራ ቃሉ በሱ ዘንድ ይኑር ያንብብ የሚለውን ቃል ተነጋግረናል። ሶስተኛ የተነጋገርነው እግዚአብሔርን መፍራት ያለብን እግዚአብሔር የሰጠን መንፈስ እግዚአብሔርን የመፍራት መንፈስ ነው ብለናል። እግዚአብሔር የሰጠን መንፈስ እግዚአብሔር ላይ የሚኮራ፣ እግዚአብሔርን የሚዳፈር ሳይሆን እግዚአብሔርን የሚያከብር፣ እግዚአብሔርን የሚፈራ መንፈስ ነው። ኢሳይያስ ምዕራፍ 11ን ተመልክተናል።
የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ ነው ብለን ሶስቱን ነገር ከተነጋገርን በኋላ ነው ያቆምነው። ዛሬ ቀጣዩን ክፍል እንመለከታለን። ስለዚህ እንግዲህ እግዚአብሔርን መፍራት እንዳለብን ሶስት መሰረታዊ ነገሮችን አይተናል። በዚህ ቦታ ላይ ደግሞ እንግዲህ ስንመለከት እግዚአብሔርን መፍራታችን በምን ይገለጣል? እግዚአብሔርን መፍራታችን በምን ይገለጣል ብለን ስንል አንደኛው እግዚአብሔርን መፍራታችን የሚገለጠው አሁን በተጻፈው አሁን ባነበብነው ክፍል ላይ ቃልን ሰምቶ የሚያደርግ ሰው እሱ ጥበበኛ ነው ይላል እግዚአብሔር ቃል። አዲሱ መደበኛ ትርጉም ላይ እንዲህ ነው የሚለው፣ እንግዲህ ይህንን ቃል ሰምቶ በተግባር የሚያውል ቤቱን በዓለት ላይ የሰራ ብልህ ሰው ይመስላል ይላል። ብልህ ሰው ይለዋል ይሄኛው። እንግሊዘኛው ትርጉም wise man ይላል። ጥበበኛ ሰው። ይህ ጥበበኛ ሰው የትኛው ነው? እዚህ ጋር ሁለት ሰዎችን እያመሳከረ ነው የእግዚአብሔር ቃል የሚነግረን። ሁለት ሰዎች አሉ። እነዚህ ሰዎች ደግሞ ጌታ የነገረን ሁለቱ ሰዎች አማኝና አላማኝ አይደለም። ሁለቱም አማኞች ናቸው። ሁለቱም የእግዚአብሔርን ቃል የሚሰሙ ሰዎች ናቸው። እነዚህ ሁለቱን የእግዚአብሔርን ቃል የሚሰሙ ሰዎች አንዱ የእግዚአብሔርን ቃል ይሰማል፣ እንደ እግዚአብሔር ቃል ይኖራል። ይሄ ሰው ቤቱን በዓለት ላይ የሚሰራ ሰው ይመስላል። አንዱ ደግሞ እግዚአብሔርን ቃል ይሰማል፣ እንደፈለገ ይኖራል። እግዚአብሔርን ቃል ይሰማል፣ ምንም ግድ የለውም። እሱ ደግሞ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ይሄ ሁለቱ በእግዚአብሔር ቤት ውስጥ አሉ ነው የሚለኝ እግዚአብሔር ቃል። ቃሉን ሰምቶ ቃሉን መመሪያ አድርገው ቃሉን የሚተገብሩ ከምን ጋር ነው እግዚአብሔር ቃል የሚያስመስለው? ቤቱን በዓለት ላይ የሚሰራ ጥበበኛ ሰው፣ ልባም ሰው፣ ቃሉን ሰምቶ ምንም ግድ የሌለው እንደፈለገ የሚኖር እንደመሰለው የሚያደርግ ይህ ሰው ደግሞ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ነው። ሁለቱም ቤታቸውን ሰርቷል። የተሰጣቸውን ጊዜ ተጠቅመዋል። ይሄኛው ልባሙ ሰው ተጠቅሞ ቤቱን በዓለት ላይ ነው፣ እግዚአብሔርን ቃል በመታዘዝ ነው ዘመኑን ያሳለፈው። ይሄኛው ደግሞ እንደፈለገ የኖረ እንደመሰለው እዚህ ጋር ጥሩ ሊሆን ይችላል ምናምን ብሎ ፈትሾ ሳይሆን ይሄ ነገር ሊያስኬድ ይችላል ብሎ የሚያደርግ ነው። ሁለቱም ስራቸውን ከጨረሱ በኋላ ግን አንድ ነገር መጣ። ሁለቱም ላይ ዝናብ መጣ፣ አውሎ ንፋስ መጣ፣ ጎርፍ መጣ። ሁለቱንም ቤት መታው። የመጀመሪያ አለት ላይ የተመሰረተው እንደ እግዚአብሔር ቃል የኖረውን ሲመታው ምንም አልሆነም። አለፈና ሁለተኛውም ደግሞ መታ፣ በአሸዋ ላይ የተመሰረተውን እሱ ደግሞ ሲመታ ወደቀ፣ አወዳደቁም ታላቅ ሆነ ይላል። ተመልከቱ። ስለዚህ እኛ እግዚአብሔር ቃል የሚነግረን በሕይወታችን መሆን ያለብን እንደ ሰነፉ ሰው ነው ወይስ እንደ ጥበበኛው ሰው ነው? የትኛው ሰው? እንደ ጥበበኛ ሰው። እንደ ጥበበኛ ሰው። በዚህ ምድር ላይ ሳለን ወጀብ ይመጣል፣ አውሎ ነፋስ ይመጣል፣ ግድ ነው። በምድር ስላለን እኛ በምድር ሳለ መከራ የለባችሁም አላለም እግዚአብሔር። መከራ አለን፣ ግን በመከራችን የሚረዳን አምላክ አለ። እንደ ቃሉ ስንኖር ደግሞ ዋስትና አለን። ዋስትናችን እግዚአብሔር ነው። ስለዚህ ጥበበኛ ሰው ቃሉን ሰምቶ የሚያደርግ ነው። ይህንን ነው የሚያሳየን። እንግዲህ ይህንን ብለን ካልን ያዕቆብም በመልእክቱ ላይ እንደዚህ ይላል፣ ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያታለላችሁ የምትሰሙ ብቻ አትሁኑ ይላል። 1:22 ላይ ቃሉን የምታደርጉ ሁኑ እንጂ በመስማት ብቻ ራሳችሁን የምታታልሉ አትሁኑ ይላል። ቃሉን ሰምቶ ማድረግ። ስለዚህ እንግዲህ እግዚአብሔርን መፍራታችን የሚገለጠው እንግዲህ እዚህ ጋር እግዚአብሔርን ቃል ሰምተን ስናደርግ ነው። እግዚአብሔርን ቃል እግዚአብሔር የተናገረንን ሰምቶ ያለማድረግ ችግር ሁለት ነገሮችን እዚህ ጋር እንድናይ እፈልጋለሁ። የመጀመሪያው ሶስት ነገሮችን። የመጀመሪያው እግዚአብሔር የሚለን አንድ ነገር ነው። እግዚአብሔር የሚነግረንን አታድርጉ የሚለንን ባለማድረግ ነው የእግዚአብሔርን ስርዓትና ትእዛዝ የምንፈጽመው። አታድርጉ ያለንን እግዚአብሔር ሁለት ነገር ነው የሚነግረን። አንደኛ አድርጉ የሚለን ነገር አለው እግዚአብሔር። ሁለተኛ አታድርጉ የሚለን ነገር አለ። ይህንን መጽሐፍ ስታነቡ በብዛት ይህንን ነው የምታገኙት። ወይ ደግሞ አደረጉ፣ እግዚአብሔር ዘንድ ተመሰገኑ። ክፉ ነገር በማድረጋቸው ደግሞ እግዚአብሔር ተቆጣቸው ነው። ስለዚህ ከወደቁ ሰዎችም ከመነሳት፣ ከበረቱ ሰዎችም ከመነሳት ለትምህርታችን ስለተጻፈ ይሄ መጽሐፍ ቅዱስ ማድረግ ያለብንና ማድረግ የሌለብንን ግልጽ አድርጎ ይነግረናል። ባለፈ ሳምንት እንደነገርኳችሁ ወንጌላችን ግልጽ ነው። በመንፈስ ሆነን፣ በእግዚአብሔር በቅንነት ሆነን፣ እግዚአብሔርን በመፍራት ሆነን ስናነበው፣ ለሕይወታችን መመሪያ ስናደርገው መንፈስ ቅዱስ ቃሉን ይገልጥልናል። ስለዚህ እንግዲህ እግዚአብሔር እፈራለሁ የሚል ሰው እግዚአብሔር አታድርግ ያለውን ማድረግ የለበትም። ካደረገም ደግሞ አደጋው ከባድ ነው። ዋጋ አለው። ለምንሰራቸው ስራዎች ዋጋ አለው። መልካም ነገርም ስናደርግ በእግዚአብሔር ዘንድ ዋጋ አለው። ክፉ ነገርም ስናደርግ በእግዚአብሔር ዘንድ ዋጋ አለው። እያንዳንዱ ዋጋ አላቸው፣ ብድራት አላቸው። ስለዚህ የመጀመሪያውን እስቲ ወደ ኋላ መለስ ብለን አዳምና ሔዋንን እናስባቸው፣ እናንሳ ለትምህርታችን። አዳምና ሔዋንን እግዚአብሔር ሰማይና ምድርን ከፈጠረ በኋላ በስድስተኛ ቀን ፈጠራቸው፣ በኤደን ገነት አስቀመጣቸው። ኤደን ገነት መከራ የሌለበት፣ ችግር የሌለበት ጋር አኖራቸው። እግዚአብሔር ራሱ ባለበት አኖራቸውና እግዚአብሔር አንድ ነገር ነገራቸው፣ አንድ ትእዛዝ ሰጣቸው። ከዚህ ዛፍ ብሉ፣ ከነዚህ በሙሉ ብሉ፣ ከዚህች ግን አትብሉ አላቸው። ብዙ ጊዜ አንዳንድ ሰዎች እንደዛ ይላሉ። ስነ መለኮት ስትማሩ አንዳንድ ሰው ጥያቄ ሲያነሳ እግዚአብሔር ያችን ዛፍ እዛ ባያስቀምጣት ኖሮ ይላል። ይሄ ሁሉ ችግር ሰው ላይ ባልመጣ ነበር ነው የሚሉት። እግዚአብሔር ለምን አስቀመጠ ብለን ካልን የሰውን መታዘዝ ለማየት ነው። እግዚአብሔር የስርዓት አምላክ ስለሆነ ሕዝቡ በስርዓት የሚኖር ስለሚፈልግ ባለመከልከል በመሰወር ሳይሆን በፊት አድርጎ ለእግዚአብሔር እንድትጨክን ይፈልጋል። እግዚአብሔር መታዘዛችን የሚገለጠው ሳይኖር ሳይሆን ሲኖር ሲኖር እያለ እምቢ ማለት መቻል ነው። ስለዚህ በኤደን ገነት እግዚአብሔር ሲያስቀምጣቸው አዳምና ሔዋንን አንድ ቀን ምዕራፍ 3 ላይ እባብ መጣ ይላል። እባብ ሰተት ብሎ ሲመጣ ከሔዋን ጋር ማውራት ሲጀምር ሔዋን ከየት መጣም አላለች፣ ማነህም አላለችው፣ ምን አጀንዳ ይዘህ ነው የምታወራኝም አላለችው። እኛ እኮ ጋርቤጅ አይደለንም። ማንም የፈለገውን መጥቶ የሚከትብን ሰዎች አይደለንም። እኛ ስንበላም መርጠን ነው፣ ያየውን አይደለም። እግዚአብሔርን ጋር የማያጣላን እግዚአብሔርን የሚያስከብረውን ስናደርገውም ይሄ ነው። ስለዚህ እሷ በቃ እግዚአብሔር ከዚህ ዛፍ እንዳትበሉ አዟል። ከዚህ ዛፍ ሁሉ እንድንበላ አዟል፣ ግን ከዚህ ዛፍ አትብሉ አለ። ከዛ በኋላ ሴጣን እግዚአብሔርን ማማት ጀመረ። እግዚአብሔር እኮ ከዚህ አትብሉ ያላቸው እንደ እግዚአብሔር እንዳትሆኑ ነው። አሁን አስተሳሰቧ ተቀየረች። አስተሳሰቧ ተቀየረ። አንዳንድ ጊዜ ተንኮል ፊት ለፊት አይመጣም። ሰይጣን እኔ ሰይጣን ነኝ ብሎ አይመጣም። አሜተኞች አሜተኛ ነን ብሎ አይመጡም። የራሩላችሁ የሆነ ነገር የሆነላችሁ ምናምን መስሎ ነው የሚያመጡ። ለስለስ ብሎ ነው የመጣው። ለስለስ ብሎ መጣና ልቧን አገኛትና ይሄን ስል እንዲያውም ትኩረቷ ጨመረ። ትኩረቷ ጨመረ። ለመብላትም ያማረ እንደሆነ አየችና ወስዳ በላች ይላል። ወዲያውኑ ቤቷ የቸው የገጠማቸው ነገሮች ስትበላ ራቁትነቷን አወቀ። እንደ እግዚአብሔር ትሆኛለሽ ያለ እኮ አጠገቧ አቁሞ አይዞ አላላትም። ሴጣን እኮ ሰዎችን ገፋፍቶ ችግር ውስጥ ያስገባና የሆነ ኃጢአትን ያደፋፍራል። ሴጣን ቀለል አድርጎ ምንም እኮ አይደለም። ኃጢአት ከሰራ በኋላ ግን አይረዳህም። ምን ዋጋ አለ? ከዚህ በኋላ በሰውም ፊት መቆም አትችልም፣ በእግዚአብሔር ፊት መቆም አትችልም። ያለው አማራጭ ገመድ ግዛና ራስን ስቀል፣ ወይ ከተማ ቀይር፣ በቃ አትውጣ ከቤት፣ ይወጋ በኢየሱስ ስም። ስለዚህ ያንን እንደዛ አድርጎ ካስገባቸው በኋላ አልረዳትም። ራቁት ስትሆን አንድ ቅጠል እንኳን አላመጣላትም። ዛሬ እየከበቡን ከበሮ የሚደልቁ የሚያወሩን ብዙ ነገሮች እግዚአብሔር መሆናችን፣ እግዚአብሔርን ማገልገላችን፣ እግዚአብሔርን መውደዳችን እንደ ከንቱ የሚቆጥሩን ምንም ነገር ሊያደርጉልን አይችሉም። የተከተልነው ጌታ፣ የታመንነው ጌታ ያዋጣናል፣ ይጠቅመናል። ከዛ በኋላስ እግዚአብሔር ደግሞ መጣና አዳም አዳም ብሎ ሲጠራ አዳም ሸሽቷል፣ ወጥቷል፣ ርቋል ከእግዚአብሔር። ወዴት ሄድክ? በቃ ፈርቼ ሸሽኩ። በሰው ላይ የመጣውን ነገር ከእግዚአብሔር ፊት መሸሽ። ያለ እግዚአብሔር ምንም ነን ወገኖች ሆይ። ውበታችን እሱ፣ አቅማችን እሱ፣ መኖሪያችን እሱ፣ እረኛችን እሱ፣ ጠባቂያችን እሱ፣ እግዚአብሔር ሁሉም በሁሉ የሆነው እሱ። ስለዚህ የትኛውም ከእግዚአብሔር ጉያ የሚያወጣን ነገር አይጠቅመንም። ስለዚህ ወደኛ የሚመጣውን ነገር መመርመር፣ ቆም ብሎ ማሰብ፣ ምንጩ ከየት ነው? ምንጩ ከየት ነው? ከእግዚአብሔር ጋር እንደ እግዚአብሔር ቃልስ ምንድን ነው? ይህ ይጠቅመኛል ወይ? የሁሉ ነገር መፈተሻ እኮ ይሄ ነው፣ ትንቢት አይደለም። አንዳንድ ጊዜ ዘመናችን የሆነ ነገር ሲገጥማቸው ሰዎች ወደ ነቢይ ይሄዳሉ። ነቢይ እኮ እግዚአብሔር ቃል የነገረን ሊያጸናልን እንጂ አዲስ ነገር ሊከትብን አይደለም። ይህ ቃሉ ምን ይላል? ስለዚህ ምንድን ነው የሚነግረኝ እግዚአብሔር ቃል? ከቃል ውጭ ከሆነ ነው ቃሉን አልተላለፍም ነው። ስለዚህ አዳምና ሔዋን ቃሉን በመተላለፍ ነው በሕይወታቸው ላይ የመጣው ውድቀት። ያ ብቻ አይደለም፣ እግዚአብሔር ተለዩ። ከዛ በኋላ ሞት ሞት ሕይወታቸው ላይ ገጠማቸው። ይሄ ሁሉ ያለመታዘዝ ውጤት፣ እግዚአብሔርን ያለመስማት፣ እግዚአብሔርን መስማት ትቶ ሰይጣንን ስለሰሙ፣ እባብን ስለሰሙ ነው። ዛሬ ቀኝ እጆቻችሁን ከፍ አድርጉ። ከእግዚአብሔር መንገድ የሚያወጣን የዘመድ ቢሆን፣ የጓደኛ ቢሆን፣ የሚዲያ ድምፅ ቢሆን ዛሬ ጉልበቱ የተሰበረ ይሆን፣ አቅሙ የተሰበረ ይሆን። በእኛና በእግዚአብሔር መካከል ጣልቃ የሚገባ ክፉ የጠላት ድምፅ በማባበል የሚመጣ ይመታ በኢየሱስ ስም። ሾላካ መንፈስ ሾልኮ ገብቶ ከእግዚአብሔር ካስቀመጣቸው ነገር አወጣቸው። እንግዲህ ይህንን ነው የእግዚአብሔር ቃል የሚነግረን። ሮሜ ላይ ሄዳችሁ ስትመለከቱ ይሄንን ያለመታዘዝ ውጤት ያመጣው ሮሜ ምዕራፍ 5 ላይ ቁጥር 12 ጀምራችሁ ስታነቡ ይሄንን ነው የእግዚአብሔር ቃል። በአንድ ሰው አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ። ሰዎች ሞት ሆኑ። በአንድ ሰው አለመታዘዝ ምክንያት ለሰው ሁሉ የሚተርፍ ቅጣት መጣ በአዳምና በሔዋን ምክንያት። ዛሬ የምንመለከተው መከራ፣ ዛሬ የምንመለከተው ቸነፈር፣ ዛሬ የምንመለከተው ኃጢአተኝነት ድርጊቶች ሁሉ ከሰው ውድቀት፣ ከሰው ኃጢአት ጋር የመጣ ነገር ነው። ስለዚህ ጽድቅን ስንሰራ ጽድቅ ለትውልድ ይተርፋል። ኃጢአትም ስንሰራ ኃጢአት ለትውልድ ይተርፋል። ስለዚህ አንደኛው እንግዲህ እግዚአብሔርን የምናከብረው፣ እግዚአብሔርን የምንታዘዘው እግዚአብሔር አታድርጉ ያለንን ነገር ከዛ ራሳችን በመጠበቅ፣ ምንም ሰይጣን ሜካፕ ቀብቶ ቢያሳየን፣ ምንም ሌላ ሰዎች ምንም አይደለም ቢሉ ይሄ ቀላል ነው። አሁን ያለው የዚህ ዘመን ቋንቋ ታውቃላችሁ አይደለም? አታካብድ የሚባለው ነገር አታካብድ። አዎ፣ የእግዚአብሔርን ቃል የሚያቀለው አጋንንት ይወጋ በኢየሱስ ስም። ሁሌ በሕይወታችን ላይ ከብዶ፣ ሁሌ በሕይወታችን ላይ ገዝፎ ይኖራል ይሄ ቃል። ስለዚህ ቀስ እያለ እያደረገ እያቀለለ ኃጢአት ውስጥ ይከታል፣ ሞት ውስጥ ይከታል ሰይጣን። ስለዚህ በዚህ ምክንያት ሁለተኛው ለእግዚአብሔር ወገኖች እግዚአብሔር መፍራታችን የሚገለጠው ወይ ደግሞ እግዚአብሔርን መፍራት ከእግዚአብሔር መፍራት መውጣታችን የሚታወቀው እግዚአብሔር አድርጉ ያለንን ባለማድረግ ነው ችግሩ የሚመጣው። እግዚአብሔር አታድርጉ ይላል፣ አድርጉ ደግሞ ይላል። እግዚአብሔር አድርጉ የሚለንን ነገር ያለማድረግ እሱ ኃጢአት ነው። እሱ በሕይወታችን ላይ የሚያመጣ ቅጣት አለው። ሁለተኛ ሳሙኤል ላይ፣ ማነው፣ አንደኛ ሳሙኤል ምዕራፍ 15 ላይ እንደዚህ ይላል ከቁጥር 1 ጀምሮ። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ የተቃወመ ያደረገበትንም እበቀላለሁ። አሁንም ሂድ፣ ሄደህ አማሌቃውያንን ምታ፣ ያላቸውንም ሁሉ ፈጽም፣ አጥፋ አጥፋ፣ አትምራቸውም። ወንድና ሴት ብላቴኖችንም ሕፃናቶችን በሬዎችንም በጉንም ግመሉንም አህያውንም ግደል አለው። ይህንን ትእዛዝ እግዚአብሔር በሳሙኤል በኩል ለማን? ለሳኦል። ሳኦል እንግዲህ ተመልከቱ። አንዳንድ በጣም ማሰብ ያለብን በሕይወታችን ደግሞ አንዱ ውድቀት የሚመጣው የተነሳንበትን መርሳት ነው። አንድ አባባል አለ። የምትደርስበት እንዳይጠፋ የተነሳበትን አትርሳ ይላል። አህያ ጠባቂ ሰው እግዚአብሔር ወዶ መርጦ ንጉሥ አድርጎ በእስራኤል ላይ፣ ንጉሥ መሆኑ ብቻ አይደለም፣ የነቢያት ዘር ሳይሆን መንፈስ ቅዱስ አርፎበት ትንቢት ተናግሮ፣ ይህ ሰው አሁን ምን አጀንዳ ሊኖረው ይገባል? ከዚህ አጀንዳ በስተቀር ጠርቶ ከወደደ፣ ጠርቶ ካከበረ፣ እንደ ሰው ከቆጠረ፣ ተስፋ ከገባለት፣ መንፈሱን በሱ ላይ ካኖረ ከዚህ የተለየ ነገር ሌላ ክብር ምን አለ? ስለዚህ አምላክ ዝቅ እያሉ ዘመኑን ሁሉ ከመገዛት በስተቀር ሌላ ምን የሚያዋጣን ነገር አለ? ይህንን ብሎት ከዛ በኋላ ለጦርነት ከሄደ በኋላ፣ ቀጥላችሁ ያለውን ክፍል አንብቡ። ለጦርነት ከሄደ በኋላ ጦርነት ተዋጋ። ጦርነት ከተዋጋ በኋላ ገና ጦርነቱ ላይ ምርኮን ይዞ ሲመጣ ማታ ላይ እግዚአብሔር ለሳሙኤል ነገረው። ሳሙኤል አለው፣ እኔ ሳኦልን በማንገሴ ተጸጸትኩ አለ እግዚአብሔር። ምክንያቱም ሳኦል ያደረግኩትን ትእዛዝ አላደረገም፣ አቃለለኝ፣ ትእዛዜን ተላለፈ አለው። ከዛ በኋላ ሳሙኤል ተነስቶ ነው ወደ ሳኦል ወዳለበት ሲሄድ ሳኦል እንደዚህ አለው፣ የእግዚአብሔርን ትእዛዝ ፈጽሜአለሁ አለው። ከዛ ሳሙኤል ደግሞ ጆሮውና ዓይኖቹ የተከፈቱለት ሰው፣ እግዚአብሔርን ትእዛዝ ፈጽመህ ከሆነ በጆሮ የሚሰማ የበጎችና የበሬዎች ድምፅ ምንድን ነው? የሚሰማው ድምፅ በዙሪያችን ያለ እግዚአብሔርን እንድናሳዝን የሚያደርግ የትኛውም ጩኸት በኢየሱስ ስም የተሻረ ይሁን። ከዛ በኋላ ምክንያት አቀረበ። ይሄማ አለው፣ እኔ ብዙዎችን ገደልን፣ ሕዝቡ ግን ለአምላኩ ለእግዚአብሔር ይሰዋ ዘንድ የተመረጡትን አስቀርተዋል። አቤት፣ ለአምላኩ ለእግዚአብሔር ይሰዋ ዘንድ። ሳሙኤልም ምዕራፍ 15 ቁጥር 14 ላይ ማየት ትችላላችሁ። ሳሙኤልም ይህ በጆሮ የሚሰማ የበጎች ጩኸት፣ የበሬዎች ግሳት ምንድን ነው አለው። ሳኦልም ሕዝቡ ለአምላኩ ለእግዚአብሔር ይሰዋ ዘንድ መልካሚቱን በጎችና በሬዎችን አድነዋል፣ ከአማሌቃውያንም አምጥተናቸዋል፣ የቀሩትንም ፈጽመን አጥፍተናል አለው። ሳሙኤልም ሳኦልን ቆይ፣ እግዚአብሔር በዚህ ሌሊት የነገረኝን ልንገርህ ካለ በኋላ እንደዚህ አለ። ሳሙኤልም አለው፣ በዓይኔ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔር በእስራኤል ላይ ንጉሥ ትሆን ዘንድ ዛሬ ቀባህ ካለ በኋላ እንደዚህ ይላል። ሳሙኤልም በውኑ ይላል ቁጥር 22 ላይ፣ ሳሙኤልም በውኑ እግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠል በሚታረድም መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም የአውራን በግ ስብ ከማቅረብ ይበልጣል።
አመፀኝነትም እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትን ተራፊንም እንደ ማምለክ ነው። እግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ አለው። እግዚአብሔርን ቃል እግዚአብሔር አምኖን እኛን ሰው አድርጎን ልኮን አድርግልኝ ብሎ መርጦን አለማድረግ እግዚአብሔርን መናቅ ነው። መታዘዝ ከመስዋዕት ይበልጥ ነበረ። አንተ የሳሳው ለመስዋዕት ነው። እግዚአብሔር ግን የመስዋዕት ችግር አይደለም። የእግዚአብሔርም ችግር የመታዘዝ ችግር ነው። መታዘዝ መስዋዕት ከማቅረብ ይበልጣል አለው። ስለዚህ የእግዚአብሔርን ቃል ንቀሃልና እግዚአብሔር ደግሞ ንጉሥ እንዳትሆን ናቀ አለው። ከዚህ ጊዜ ጀምሮ ነው እንግዲህ እግዚአብሔር ቁጣ በሱ ላይ የመጣ። ከዚህ ጊዜ ጀምሮ ቀጥላችሁ ስታነቡ የእግዚአብሔር መንፈስ ከሳኦል ራቀ ይላል። ክፉ መንፈስ ገባበት ይላል። መጨረሻ ሞቱም ያላማረ ሆነ። በጠላቶቹ እጅ ወደቀ። ጠላቶቹ መጥቶ ሊገሉ ሲሉ ሲቀርቡ አጠገቡ ያለውን ግደለኝ፣ ለእነዚህ ሰዎች እጄን ከምሰጥ ሲል መግደል ሲፈራ በራሱ ጦር ላይ ወድቆ ሞተ። ዳዊት አለቀሰ። የእስራኤል ክብር በተራራ ላይ ወደቀ። አለቀሰ። እሱ ብቻ አይደለም፣ የሳኦል ቤት ጠፋ። የሚያሳዝነው እነ ዮናታን የመሰሉ ምርጥ ሰዎች፣ ከእግዚአብሔር ሰው ጋር የሚቆሙ፣ ከኪዳን ሰው ጋር የሚቆሙ፣ ዳዊትን የደገፈ ዮናታን ሞተ በሳኦል ምክንያት። የሳኦል ቤት ተበተነ በሳኦል አለመታዘዝ ምክንያት። ስለዚህ ያ ሁሉ በሕይወቱ ላይ የመጣው ችግር ካለመታዘዝ ችግር ነው። እግዚአብሔር አድርግ ያለውን ያለማድረግ ችግር ነው። ስለዚህ እግዚአብሔር አድርግ ያለንን ቢያቅተን ጸጋን እየጠየቅን፣ አቅም እየጠየቅን እግዚአብሔር ያለንን ነገር ማድረግ አለብን። ሰዎች አውቃለሁ፣ ብዙ ሰዎች በጣም ጨዋ የሆኑ ሰዎች፣ እግዚአብሔርን የሚፈሩ፣ በእግዚአብሔር ቤት ያሉትን አውቃለሁ። እሱ አንድ ነገር ነው። ቀጣይ ነገር ደግሞ አለ። እግዚአብሔር በቃ እስረኞች ብቻ አድርጎ ሊያስቀምጠን አይደለም ያዳነን፣ የጽድቅ ስራ ደግሞ እንድንሰራ ነው። ለእግዚአብሔር እንድንታዘዝ፣ ማን ልላክ ማንስ ይሄድልኛል ስል እኔ አለሁ እንድንል ነው። እኛ ምሕረት ያገኘን ሰዎች፣ እኛ ከብዙ ጉድ የወጣን ሰዎች እግዚአብሔርን ሐሳብ ካላገለገልን ማን ያገለግላል እግዚአብሔርን ሐሳብ? ስለዚህ እግዚአብሔር አድርግ የሚለንን ደግሞ ጨክነን ዋጋ ቢያስከፍለንም ማድረግ ነው። አባቶቻችን እኮ የጨከኑት ነፍሳቸውን እስኪሰጡ ድረስ ነው ለእግዚአብሔር ሐሳብ። ስለዚህ ጨክነን የእግዚአብሔርን ሐሳብ ማገልገል እንዳለብን ከዚህ እንማራለን። ሶስተኛው የመጨረሻው እግዚአብሔር ላይ ኃጢአት መስራት በእግዚአብሔር ላይ ማጉረምረም ነው። እግዚአብሔር ላይ ማመፅ ነው። ማጉረምረም፣ ማመፅ። አንዱ ምንድን ነው? እግዚአብሔር አታድርጉ ያለንን ማድረግ። ሁለተኛው እግዚአብሔር አድርጉ ያለንን አለማድረግ፣ እሱ ኃጢአት ነው። ሶስተኛው በእግዚአብሔር ላይ ማጉረምረም፣ ማመፅ። ሕዝበ እስራኤል ዘዳግም ምዕራፍ 7 ላይ ከ6 ጀምራችሁ ስታነቡ፣ ለአምላክህ ለእግዚአብሔር አንተ የተቀደስክ ሕዝብ ነህና በምድርም ፊት ከሚኖሩት አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆን ዘንድ አምላክህ እግዚአብሔር መረጠህ። እግዚአብሔር የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም። እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁ። ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላችሁን መሐላ ስለጠበቀ፣ ስለዚህም እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፃውያንም ከፈርዖንም እጅ አዳናችሁ ይላል። ምንም የምንመካበት የራሳችን ነገር የለንም። የሆንነውን የሆንነው በሱ ቸርነትና በሱ እርዳታ ነው። ስለዚህ ሕዝበ እስራኤል የእግዚአብሔር ሕዝብ መባሉ፣ የእግዚአብሔር ነቢያቶችን ከነሱ መካከል ማንሳቱ፣ የእግዚአብሔር እጅ በእነሱ መካከል መስራት ከእግዚአብሔር ምሕረት፣ ከእግዚአብሔር ምርጫ የተነሳ እንጂ ምንም ትምክህት የላቸውም። ስለዚህ እግዚአብሔር ይህንን ያሳስባቸዋል። የተሻልክ ሆነህ አይደለም፣ ስለወደድኩ ነው የመረጥኩ። እኔም ደግሞ ስለመረጥኩ በፍቅሬ ኑር ነው የሚላቸው። ወደድኳችሁ፣ ውደዱኝ፣ መረጥኳችሁ፣ ሕዝቤ ሁኑ ነው። እግዚአብሔር የሚያስጨንቅ አምላክ፣ የሚያስገድድ አምላክ አይደለም። የፍቅር አምላክ ነው። ማንም ሕይወቱን ለእግዚአብሔር ሰጥቶ፣ ዘመኑን ለእግዚአብሔር ሰጥቶ የከሰረ የለም። እኔ ምስክር ነኝ። ይህንን አምላክ፣ የወደደንን አምላክ አዲስ ኪዳን ላይ ኤፌሶን ምዕራፍ 2 ላይ ስታነቡ በበደላችንና በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን የሰጠን እግዚአብሔር፣ የማንጠቅም ሰዎች የመረጠን አምላክ፣ አንዳንዶቻችን ከስካር፣ አንዳንዶቻችን ከሟርተኝነት ሰፈር፣ አንዳንዶች ከአጋንንት አምላክነት፣ አንዳንዶችን ከአመንዝራ ጠርቶ ሰው ያደረገን እሱ ነው። ክብር ለገናና ስሙ ይሆን። ስለዚህ ይህ አምላክ ይልቁንም እየተሰጠን ልናገለግለው ልንመካበት እንጂ ምንም የምንማረርበት ነገር የለም። ከተደረገልን ነገር በላይ ካልተደረገልን የተደረገልን ይበልጣል። ብዙ ነገር ተደርጎልናል። እኛ ኢየሱስን አለን። ኢየሱስን ስላለን ደግሞ ሕይወት አለን። ዛሬ ብዙዎቻችን ተስፋ የሚያስቆርጠን የኪሳችን አለመሙላት ነው። ብዙዎቻችን ተስፋ የሚያስቆርጠን ሰው አጠገባችን አለመኖር ነው። እግዚአብሔር ግን ከዚህ በላይ ነው። እኛ በእግዚአብሔር የተወደድን፣ ንጉሥ ካህናቶች የሆንን፣ የተመረጡ ትውልድ የሆንን፣ ያ ብቻ ደግሞ አይደለም። እግዚአብሔር የሚጠነቀቅልን፣ እግዚአብሔር የሚረዳን፣ እግዚአብሔር የሚዋጋልን ሕዝብ ነን እኛ። ያ ብቻ ደግሞ ሳይሆን በሰማይ ርስት የተዘጋጀልን ሰዎች። ስለዚህ ሕዝበ እስራኤል በእግዚአብሔር ተወደደ፣ መረጣቸው እግዚአብሔር። እንደውም እግዚአብሔር የሚለው ገና በደም ተላውሰሽ እያለ ነው እኔ ያየሁሽ ነው የሚላት። ኃጢአት ተጨማልቀሽ እንደ ዛሬ መስበክ ሳንችል መዘመርም ሳንችል ነው የወደደን። አንዳንድ ሰዎች እኔ ሲንጠባረሩ ይገርመኛል። ዛሬ መዘመር ስለቻል፣ መስበክ ስለቻል፣ ትንቢት ስለተናገርን በእግዚአብሔር ላይ አይኮራም፣ በእግዚአብሔር ላይ እንዝናናም። ሰው ያደረገን አምላክ፣ ሞት የሚገባን፣ ማንም ከማያየን ሰፈር ያየን፣ ስማችን በሕይወት መዝገብ ላይ የጻፈልን፣ በብዙ አጠገባችን ቆሞ ያጽናናን፣ ቀርቦ አይዞ ያለን፣ በጨላለመን ጊዜ ብርሃን የሆነን፣ አጽናኝ ባጣን ጊዜ ያጽናናን፣ አንድም ጊዜ ሳይለየን የተሸከመን አምላክ ስሙ ለዘላለም ይባረክ። እዚህ አምላክ ላይ እንዴት በየትኛው ልብ ይታመጻል? በየትኛው ልብ ነው የምናጉረመርመው? በየትኛው ሕይወት ነው? እስራኤል ከግብፅ ምድር 430 ዓመት ከባርነት ሰው ይወጣሉ ብሎ በማይጠብቅበት ጊዜ ቃል ኪዳኑን ጠብቆ ከግብፅ ምድር ያወጣቸው እግዚአብሔር ቢያንስ እኮ ውለታን ማሰብ እኮ ወገኖቼ፣ ይሄ ሕዝብ አንደኛ ሲወጡ እያዩ ጠላቶቻቸው ተቀጥቶ ነው የወጡት። ሁለተኛ እግዚአብሔር በጠላቶቻቸው ፊት ሞገስ ሰጥቷቸው በዝብዞ ነው የወጡት። ሶስተኛ ሲወጡ ቀይ ባህር ጋር ሲደርሱ ለነሱ ተከፍሎ ኃያላኖች ብርቱዎች የተባሉ በባህር ሲጠረጉ እያዩ፣ ከአለት ውሃ ሲፈልቅ እያዩ፣ እግዚአብሔር መራራውን ውሃ እያጣፈጠው፣ እግዚአብሔር ጠላቶቻቸውን እየተዋጋ ከሰማይ መናን እያወረደ እያበላቸው ሄዶ ሄዶ ዱባ አማረን፣ ዱባና ሽንኩርት ሸተተን። የዱባ መንፈስ ይወጋ በኢየሱስ ስም። ሸተተን። ዓለምን ማሽተት፣ ዓለምን መመኘት። ዓለም ምን አላት ከዱባና ሽንኩርት የሚሸተው?
እግዚአብሔር ዘንድ ግን መዓዛ አለ። እሱ ዘንድ ግን ሕይወት አለ። እሱ ዘንድ ግን ሞገስ አለ። እሱ ዘንድ ግን ጸጋ አለ። እናውቃቸዋለን ታላላቅ ዘፋኞች፣ እናስታውሳለን ታዋቂ ፖለቲከኞች፣ ትናንት የነበሩ ዛሬ የሌሉ፣ አምሮባቸው ሳይሆን ተጎሳቅሎ የሞቱትን እናውቃቸዋለን። እግዚአብሔር ግን እያከበረ የሚያከብር፣ እግዚአብሔር ግን እየረዳ የሚረዳ፣ እግዚአብሔር ግን በክብር ወደ ዘላለም ሕይወት የሚወስድ አምላክ። ተዋርዶ አንዳንዶች በስተርጅናቸው ሰክረው ሲንገዳገዱ ዘመናቸው ያለቀ ይሄ ነው። ስለዚህ ሕዝበ እስራኤል ያንን እየረሱ፣ ሄዳችሁ አንብቡ መጽሐፍ ቅዱስ ላይ፣ እግዚአብሔር ካወጣቸው በኋላ ይህንን ነው የምታዩት። ዘኍልቍ ምዕራፍ 11 ቁጥር 5 ላይ በግብፅ ያለውን ዋጋ የነበረውንም ዓሣ ዱባውንም ሽንኩርቱንም እሱን ተመኘን፣ እሱ ሸተተናል። እግዚአብሔር አዘነ። ቢያንስ እግዚአብሔር ምድረ በዳ ውስጥ እንኳን ቢመራቸው ቢያንስ ነፃ ወጥቷቸዋል። ትናንት ፈርዖን እንደሚጫወት ዛሬ አይጫወትባቸው። ትናንት ጡብ እየጠፈጠፉ ገለባ ይበሉ ነበረ። ዛሬ ግን የሰማይ መና ይበሉ ነበር እያሉ እግዚአብሔር መናን እያወረደ እያበላቸው ያጉረመርማሉ። አንዳንዶቻችን፣ አንዳንድ ሰዎች እኔ የተሻለውን ስራ ትቼ ወደ አገልግሎት መጣሁ። ወደ ውድረት ነው የመጣው። የትኛው የተሻለ ስራ? እኔ እንደዛ ታዋቂ ሰው ነበርኩ። ዓለም እያጋነነ ነው ሲኦል የሚከተው። ዘማሪ የዘመረውን ታምራት ሴጣን ከሚያቆላምጠኝ ኢየሱስ በእግሩ ይርገጠኛል። እየተጨበጨበልን እያቆላመጠን ሴጣን ሲኦል ከሚከት እግዚአብሔርን ቤት እየጠረግን ብንኖር ያዋጣናል። ክብር ለአምላካችን ለእግዚአብሔር ይሆን። ስለዚህ ይህ ህዝብ ነፃነት ያለው ህዝብ ነው። ዛሬ እነግርሃለሁ ወገኔ፣ ዛሬ ገንዘብ ላይኖር ይችላል፣ ዘመድ ላይኖር ይችላል። ነገር ግን የምስራች እነግርሃለሁ፣ በነፃነት እንድትኖር ክርስቶስ ነፃ ወጥቶሃል። ሞት አይገዛህም፣ አጋንንት አይገዛህም፣ ሟርተኛ አይገዛህም። ቀንበር በላይህ ላይ የለም፣ ቀንበር ተሰብሯል። ለአምላክ ለእግዚአብሔር ክብር ይሁንለት። ይህ እውነት ካልገባን፣ ይህ እውነት ካልተሰበከን፣ ቅራቅንቦ እየተሰበከን፣ ቅራቅንቦ እየፈለግን ሰጠኝ አመሰግናለሁ፣ ከለከለኝ እያልን ጀርባ እየሰጠን የምንኖርለት አምላክ የለም። እንደዚህ አይነት ክርስትና የለም። የተሰጠህን ክርስቶስን በእሱ መደሰት ካልቻልክ፣ ባለሀብቶች ሚሊዮነሮች እየተጨነቁ እየተገላበጡ ሲያድሩ ምንም ሳይኖር አምላኬ ብለህ በሰላም ተኝተህ እያደርክ፣ በሰላም እተኛለሁ በሰላም እነሳለሁ እያልክ እየዘመርክ፣ ዛሬ ባይኖርህ የሚሰጠው አምላክ በቤት እያለ ታምራት እያደረገ እያኖረ በእግዚአብሔር ላይ አይታመጽም። እዚህ አምላክ ላይ ማመፅ፣ እዚህ አምላክ ላይ ወገኖች ሆይ እልከኞች ልንሆን አይገባንም። ለዚህ ነው እንግዲህ ዘኍልቍ ላይ የሚናገረው፣ ኢሳይያስም ላይ እግዚአብሔር ቃል የተናገረው ቃል ይሄንን ነው። አመጹብኝ፣ ኑ አለቃ ሾመን ወደ ግብፅ እንመለስ አሉ። ዘኍልቍ 14:4 ላይ ወደ ግብፅ እንመለስ። ሕዝቅኤል ላይ 13 ላይ እግዚአብሔር የእስራኤል ቤት በምድረ በዳ አመጹብኝ አለ። ሕዝቅኤል 30 ቁጥር 13 ላይ አመጹብኝ፣ አጉረመረሙ። ኧረ አንድ በረከት ልባርካችሁ ዛሬ። የሌለህን እያየህ የምታጉረመርም ሳይሆን የተደረገልህን እያየህ እግዚአብሔርን የምታመሰግን ሰው እግዚአብሔር ያድርገን። የማጉረምረም ጉልበት ከአቅማችሁ፣ ከአእምሯችሁ፣ ከአንደበታችሁ ላይ ይሰበር። አዎ፣ ስናመሰግን ነው። ማጉረምረም አያዋጣም። አንድ የሆነ ታሪክ የሰማሁትን ልንገራችሁ። አንድ ሴት አሉ።
አንድ ልጅ ነበራቸው። ልጁ ሞተ። ልጁ ሲሞት ምርር ብሎ ያለቅሳሉ። ከዛ ጌታን እግዚአብሔርን ያውቁ ነበረ። አሁን አመፁ። ምን ልትበቃ ልጄን ገለ እግዚአብሔር አንተ ጨካኝ፣ እንደዛ አልመሰልከኝም። እግዚአብሔር ላይ ድፍረት ቃል ተናገሩ። ፈጽሞ ቢመከሩ እምቢ አሉ። ትንሽ ቆይቶ ባላቸው ሞተ። እግዚአብሔር እንግዲህ እስቲ የምታረጊውን ነገር አያለሁ ያለ ይመስለኛል። ማጉረምረም አደጋ ነው። ከዛ ባል ሲሞት አሁን አጨራሽ በቃ ከዚህ በኋላማ የቀረህ እኔን ነው አደለ? ልጄን ገደልክ፣ ባሌን ገደልክ፣ ለምን አትገለኝም? እግዚአብሔር ግን አልገደላቸው። የሆኑት እውር ነው የሆኑት። ባል የለ፣ ልጅ የለ፣ ቤት ውስጥ እውር ሆኖ ይኖራሉ። የሚገርመው የራራላቸው የጎረቤት ሰው ምግብ እያዘጋጀ ዳቦ እያዘጋጁ ሰጥቷቸው ይሄዳሉ። ሰጥቷቸው ልክ ሲሄዱ የሚገርመው ደግሞ ጦጣ አለች። ልክ እንጀራ ሲይዙ ሰው ሲሄድ ጦጣው መታ ወይ ወስዳ ወይ ገልብጣባቸው ትሄዳለች። ምሬት ምን እንደሚወስድ አያችሁ። እኛ ከስጦታዎች ሁሉ በላይ የሆነ ስጦታ፣ ከሀብት ይልቅ ያለ ስጦታ፣ ከወንድም ይልቅ የሚጠጋጋ ወዳጅ ኢየሱስ ተሰጥቶናል። ሃሌሉያ! ክብር ለእግዚአብሔር ይሁን። መጨረሻ ላይ እኚህ እናት ሞትን ፈልጎ አላገኟትም። ማድረግ የነበረባቸው ንስሐ መግባት ነበር። ረጅም ጊዜ ንስሐ ገቡ። ድሮ እግዚአብሔርን ስም የሚጠሩትን ሁሉ የሚሳደቡትን አሁኑ ጸልዩልኝ እያሉ ለእሳቸው መጸለይ ተጀመረ። መጨረሻ ላይ እግዚአብሔር ደግሞ ቸር አይደል፣ ዓይናቸውን ከፈተ። ስለዚህ ዛሬ ዓይናችንን እናንሳ። ከቁራ ቢጎልብን የጎደለውን መሙላት የሚችል ጌታ ግን አለ። ስለዚህ አጉረመረሙ፣ አመፁ። ይሄ እግዚአብሔርን መዳፈር ነው። ይሄ እግዚአብሔርን ትእዛዝ መተላለፍ ነው። ከዚህ የተነሳ እግዚአብሔር ቁጣ ነው የወረደባቸው። ዘኍልቍ 14 ላይ ሄዳችሁ ተመልከቱ፣ ዘዳግምን ተመልከቱ። ከዛ የተነሳ ዕብራውያን ጸሐፊ እንደዚህ ይላል። ዕብራውያን 4 ላይ እንደዚህ ይላል፣ እንግዲህ ወደ ረፍቱ ለመግባት ተስፋ ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለነዛም ደግሞ እንደተነገረ ለእኛም የምስራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሄደ አልጠቀማቸውም ካለ በኋላ ለእኛ ግን እንደዛ ይላል። ምዕራፍ 3 ላይ ደግሞ እንደዚህ ይላል፣ ቁጥር 7፣ ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የተፈታተኑበት የመረመሩበትን 40 ዓመት ስራዬን ያዩ በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። እንዲሁም ወደ እረፍቱ እንዳይገቡ ብዬ በቁጣዬ ማልኩኝ እያለ ይናገራል። ምን በማድረጉ? በማስመረራቸው። እናንተ ግን እልከኞች አትሁኑ፣ አታማርሩ። ባይኖረኝ አንተ ትሰጠኛለህ፣ ባይኖረኝ አንተ አለልኝ። አሜን። ስለዚህ ነው እንግዲህ ኤፌሶን የመጀመሪያ ያየነው ላይ በጥበብ ተመላለሱ ካለ በኋላ በመዝሙር በልዩ ልዩ ቅኔ እግዚአብሔርን አመስግኑ ነው የሚለው። ጥበበኛ ሰው ያመሰግናል እንጂ አያጉረመርምም። በማጉረምረም የሚገኝ ውጤት የለም። በማመስገን ግን ታሪክ ይቀየራል። እግዚአብሔርን አመስግኖ ያፈረ የከሰረ የለም። ስለዚህ እንግዲህ ወዳጆች ሆይ፣ እንግዲህ እግዚአብሔር ፊት እኛ እግዚአብሔርን በመፍራት ለመኖር እንደ ቃሉ መኖር አለብን። ቃሉ ግን የሚያዘን አንድ ነገር፣ አንደኛ አታድርጉ የሚለን ነገር አለ፣ እሱን አለማድረግ። ሁለተኛ አድርጉ የሚለንን ጨክነን ማድረግ። ሶስተኛ በየትኛውም ሁኔታ ውስጥ እግዚአብሔርን ታምነን እግዚአብሔርን ከማመስገን ውጭ በእግዚአብሔር ላይ ማጉረምረም የለብንም።
እግዚአብሔር አዋቂ ነውና ስላገኘን ስላጣን፣ ሰው ስለወደደን፣ ሰው ስለጠላ አምላካችን በዚህ አይለካም። ይሄ ነው እግዚአብሔርን የሚያከብር ሕዝብ። ለዚህ እንግዲህ ፍቅር የሆነው እግዚአብሔር፣ ምሕረቱ የበዛ እግዚአብሔር እንደዚህ ይላል ኢሳይያስ ምዕራፍ 1 ላይ ቁጥር 18፣ ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ባዘቶ ብትቀላ፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ፣ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል ይላል። ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ስለዚህ እግዚአብሔር በደል ለሚያደርጉት፣ አታድርጉ እየተባሉ የሚያደርጉትንም፣ ሁለተኛ አድርጉ እየተባለ በቃ እግዚአብሔርን ነገር ወደ ጎን የሚተዉትንም፣ እያመፁ ላሉትም፣ እያጉረመረሙ ላሉትም እግዚአብሔር ምዕራፍ ያመጣና ኑና እንዋቀስ። ስለዚህ ለፍቅር አባት እልልታ ጭብጨባ አምጡለት። በቃ የእናንተ ይሄ ነገር ስላደረጋችሁ የእናንተ ምዕራፍ በዚህ ዘግቻለሁ የማይል፣ እንደገና እድል የሚሰጥ፣ እንደገና በፍቅር የሚጋብዝ፣ ኑና እንዋቀስ ይላል እግዚአብሔር። ቀጥሎ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ባዘቶም ብትሆን፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። አሜን። እግዚአብሔር በእሽታ መንፈስ ይመልሰን። አሜን። አታድርግ፣ እሺ። አድርግ፣ እሺ። አታጉረምርም፣ እሺ። የእሽታ መንፈስ፣ የእሽታ መንፈስ፣ ለእግዚአብሔር የሚታዘዝ መንፈስ፣ እግዚአብሔርን ሐሳብ የሚያደርግ መንፈስ እግዚአብሔር በዚህ ይባርከን። ስለዚህ እኛ እግዚአብሔርን ሕግና እግዚአብሔርን ቃል በመጠበቅ የምንኖር ሰዎች ልንሆን ያስፈልጋል። ቃሉ ጥበበኛ ሰው ቤቱን በዓለት ላይ የሠራ ይመስላል። አለት ላይ የሠራ ያ ጥበበኛ ሰው በሕይወቱ ምን ያደርጋል? እግዚአብሔር አታድርግ ያለውን አያደርግም። አድርግ ያለውን ያደርጋል። ሁሌ በምስጋና ይኖራል። ሰነፉ ሰው ግን እንደፈለገ ይኖራል። እግዚአብሔር አታድርግ የሚለውንም ያደርጋል። እግዚአብሔር ተው የሚለውንም ደግሞ ያደርጋል። እግዚአብሔር አድርግ ደግሞ ሲያዘው አያደርግም። ደግሞ በማጉረምረም ይኖራል። በቃ ቤቱ እኮ ወደቀ ይላል። በሱ ችግር የወደቀውን ቤት። አንዳንዶቻችን እኮ ብዙ ነገሮች ተበላሽተውብን የተበላሸው በሱ ስህተት ሳይሆን በእኛ ስህተት ሆኖ ወደ እግዚአብሔር እናመጣለን። ገባችሁ አይደል? ይገባችኋል። በእኛ ስህተት፣ አንዳንዴ በእኛ ስህተት የምንከፍላቸው ዋጋዎች አሉ። በእኛ ስህተት፣ በእኛ ፍላጎት ትዳር መስርተን ከእግዚአብሔር ፈቃድ ውጭ ከአሕዛብ ጋር ተጋብተን እግዚአብሔር እኮ ጉድ አደረገኝ እያገለገልኩ፣ ራስህ የመሰረትከው ቤት አሸዋ ላይ ሰርተህ ነፋሱ መጥቶ ስለመጣ ስለወደቀ እግዚአብሔር ምክንያት ታደርጋለህ። እንደ ቃሉ መኖር ስንችል ቃሉን ተላልፈን ሄደን ራሳችን አድርገን ኃላፊነት፣ እንደዚህ አይነት ኃላፊነት ወደ እግዚአብሔር እናመጣለን። እግዚአብሔር ማስተዋል ይስጠን። የሰማነውን ቃል እግዚአብሔር ይባርክልን። ራሶቻችን ዝቅ አድርገን እንጸልይ።